የኢፌዴሪ መከላከያ ሀገራዊ የለውጥ ሂደቱን ተከትሎ ዘመናዊና ብቁ የሆነ ሰራዊት መገንባት የሚያስችል የሪፎርም ትግበራን አጠናክሮ እንደሚቀጥል የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን አስታወቁ። ጠቅላይ ኤታማዦር ሹሙ በተቋም ደረጃ በተካሄደው ውይይት ማጠቃለያ ላይ ለከፍተኛ ወታደራዊ አመራሮች እንዳሉት፣ በሀገሪቱ የተጀመረው ለውጥ ተጠናክሮ እንዲቀጥል አስተማማኝ ሀገራዊ ሰላምን ከማስጠበቅ ጎን ለጎን ዘመናዊና ብቁ ሰራዊት የመገንባት ሂደቱ በሁሉም መስክ ተጠናክሮ ይቀጥላል።
ሪፎርሙ ራሱ ያስፈለገው ያሉን ጥረቶች ፈተን ለሀገራችን ጠንካራ መከላከያ፣ ጠንካራ ሰራዊት፣ ባገሩ የሀገሩ የሚያገለግል፣ በህዝቡ ባገሩ የሚከበር ሰራዊት መፍጠር።
ከአደረጃጀት ለውጥ አንስቶ የባህር ኃይልና ሌሎችም ተጨማሪ ወታደራዊ አቅሞችን ለመገንባት መንግስት በሰጠው ትኩረትና አቅጣጫ መሰረት በአፋጣኝ ወደ ተግባር ለመግባት ዝግጅቶች እየተጠናቀቁ ነው ያሉት ጀነራል ሰዓረ መኮንን የሰራዊቱን ኑሮ የሚያሻሽሉ ውሳኔዎች ስለመወሰናቸው አብራርተዋል። ከሀገር ባለፈ ቀጠናዊ ሰላምን የማረጋገጥ ኃላፊነትን መወጣት ላይ የነበረንን ሰፊ ልምድ ይበልጡኑ ለማዘመን አቅጣጫዎች ተነድፈዋል ያሉት ጠቅላይ ኢታማዦር ሹሙ ለዘመናዊና ብቁ ሰራዊትነት የሚያበቁ አስቻይ ቅድመ ሁኔታዎች ላይ ከፍተኛ ትኩረት ስለመሰጠቱም አመላክተዋል።
ይህ ለውጥ ደግሞ የሁሉም ኢትዮጵያ ህዝብ የታገለበት ለውጥ ነው። እኛ ጥንካሬውን እየያዝ ለህዝቡ አርአያ መሆን ነው የሚገባን፣ ሞዴል ነው መሆን የሚገባን። የህዝባችን የመጨረሻ ምሽጎች ነው። ስለዚህ ይሄ ሰራዊታችን በለውጡ ተጠቃሚ ስለሆነ፣ ሰራዊታችን በለውጡ ደጋፊ ስለሆነ፣ ሰራዊታችንም በለውጡ መለወጥ ስላለበት ነው። ሌላ የለው። ከለውጥ ጋር መለወጥ አለብን። ከለውጡ ጋር መሄድ አለብን። ዘመናዊ ሰራዊት መገንባት አለብን።
የመከላከያ ተቋም በሕገ መንግስቱ መር ላይ ተመስርቶ የሀገርና የሕዝብን ሁለንተናዊ ሰላም ለማረጋገጥ በተለመደው ሕዝባዊነቱና ጀግንነቱ ዛሬም በተሟላ ዝግጁነት ላይ እንደሚገኝ የተናገሩት ጀነራል ሰዓረ መኮንን በሁሉም መስክ ተልእኮን በጥራት መፈጸም የሚያስችል አስተማማኝ ቁመና ላይ እንደሚገኝም ጠቁሟል። የተቋማዊ ኮሌጆች፣ ማሰልጠኛዎችና ትምህርት ቤቶች ላይ ከመቼውም ጊዜ በላይ ከፍተኛ ትኩረት ተሰጥቶ የተሰራ ስለመሆኑ የተናገሩት ደግሞ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ናቸው። የዘመናዊና ፕሮፌሽናል ሰራዊት ግንባታ ሂደት የሚቀላጠፈው አስተማማኝ አቅም በፈጠሩ ኮሌጆች፣ አካዳሚዎችና ማሰልጠኛዎች እንደመሆኑ ለዚህ የላቀ ትኩረት ሊሰጥ ይገባልን ብለዋል ምክትል ጠቅላይ ኤታማዦር ሹሙ። ዘገባው የመከላከያ ኢንዶክትሪኔሽንና ሕዝብ ግንኙነት ዳይሬክቶሬት ነው።